እንዴት ናችሁ? ይሄ እንግዲህ IFS በሚል ተከታታይ ማቀርብላችሁ 13ኛው ቪዲዮ ነው። ቀኑ የማቀርብበት ቀን ወይም ቪዲዮ የተሰራበት ቀን August 21 በፈረንጆቹ 2025 ነው። ማቀርብላችሁ ደግሞ እኔ ማቲያስ ነኝ። እንግዲህ በ12ኛው IFS በሚለው 12ኛው ቪዲዮ ይሄኛውን የሪፖርቱን objective of this study የሚለውን እያየን ነው። እና objective ምንድነው ነው እንግዲህ ግቡ ምንድነው? ለምንድነው ይህ ጥናት የሚደረገው? እነሱ የሚሉት ማለት የኢትዮጵያ tax to GDP ratio ከአመት አመት ለምሳሌ ከ2014 በፈረንጆቹ አቆጣጠር ጀምሮ እስከ 2022 ባለው ጊዜ ውስጥ ሲታይ ከፍተኛ ማሽቆልቆል አሳይቷል። እንደዚህ አይነት ማሽቆልቆል በሌላ ሀገር ታይቶ አይታወቅም። Tax to GDP ratio ወይንም ኢኮኖሚው ከሚያመርተው ምርት መንግስት እጅ የሚገባው በግብር መልክ የሚገባው እንትን በጣም ማሽቆልቆል ይታይበታል። ያልተለመደ ነው። ሁለተኛ ደግሞ ይኸው የኢትዮጵያ tax to GDP ratio ከ Sub-Sahara Africa ካሉ ሀገራት ጋር median ኣቸው ጋር ሲነጻጸር ደግሞ የ5.5 ጉድለት አለው። እና ይሄ እንዴት ሊሆን ቻለ ብሎ እንግዲህ መልስ ለመስጠት ነው። እና ይሄ እንዴት ሊሆን ቻለ ብሎ እንግዲህ ጥያቄ አንስቶ መልስ ለመስጠት ሲል የደረስንበት ነገር አንድ በመሰረታዊነት ሶስት ምክንያቶች ናቸው ይህንን ያስከተሉት ነው። አንደኛው የኢትዮጵያ ኢኮኖሚ structural problem አለበት። ለምሳሌ structural problem ሲባል ምንድን ነው ሲባሉ ለምሳሌ ግብርናው አለ። ግብርናው አሁን የኢትዮጵያ ኢኮኖሚ ውስጥ ከፍተኛ GDP ውን በ GDP ውስጥ ያለው አስተዋጽኦ በጣም ከፍተኛ ነው። ለምሳሌ 33.3 ወይም 33 32 ነጥብ እንግዲህ እንዳገኛችሁት መረጃ ይለያያል፣ ግን ብቻ ከ32 በላይ ነው እና ያ ከፍተኛ ነው። አሁን ለምሳሌ የኢትዮጵያ GDP ለምሳሌ 117 ነው ብትሉት 117ን ለሶስት ስታካፍሉት ስንት ይመጣል? ወደ 38 ምናምን ቢሊየን አካባቢ ግብርናው ነው የሚያመጣው ነው። ያ ግብርና ግን እዛው ተሰርቶ እዛው የሚበላ ነው ምርቱ ማለት ነው። ያ ምርት ማለት ምን ማለት ነው? አሁን ለምሳሌ ምን ልበላችሁ፣ እንዴት አድርጋችሁ ውሰዱት መሰላችሁ? ገበሬው ራሱ አምርቶ ራሱ ማይበላ ቢሆን ኖሮ ይልቁንም ገበሬው የሚያመርተውን ምርት አምራቾች ቢያመርቱትና፣ አምራቾች ስላችሁ ትልልቅ farm ኦች ቢያመርቱት፣ ያ ምርት ቢገዛም ያወጣው 33 ቢሊዮን ብር የሚሆን ነው። 33 ቢሊዮን ዶላር የሚሆን ገንዘብ ነው። ነው ገበሬው ራሱ አምርቶ ራሱ የሚበላው ማለት ነው። ስለዚህ አምራቾች ቢያመርቱትና ገበሬው ደግሞ ፋብሪካ ገብቶ ወይንም ደግሞ አገልግሎት ውስጥ ገብቶ በሚያገኘው ብር ከአምራቾቹ ቢገዛ ኖሮ 33 ቢሊዮን ብር transaction ይፈጸም ነበር ነው። እዛ 33 ቢሊዮን ብር የሚፈጸም transaction ዶላር ውስጥ እንግዲህ ዝም ብላችሁ 10% ትርፍ ብትሉ ስንት ነው? እንግዲህ 10% ትርፍ ብትሉ ወደ 3.3 ቢሊዮን ዶላር አለ ማለት ነው። 3.3 ቢሊዮን ዶላር ላይ ደግሞ እንደገና 33 የ3.3 ቢሊዮን ዶላር የ3.3 በ corporate እንኳን ብናደርገው like ነው 1 ቢሊዮን ዶላር ይኖራል ማለት ነው። 1 ቢሊዮን ዶላር አንድ like ነው 1 ቢሊዮን ዶላር መንግስት ጋር የሚገባ ታክስ ነበር ማለት ነው። ከግብርናው ብቻ የሚመጣ 1 ቢሊዮን ዶላር ማለት ነው። 1 ቢሊዮን ዶላር በብር ብናደርገው 1 ቢሊዮን ዶላር like ነው እንደዚህ ነው የሚመጣው ነው። 1 ቢሊዮን ዶላር ይሄንን አሁን ባለው interest exchange rate ብናደርገው 136 ቢሊዮን ብር ማለት 136 ቢሊዮን ብር መንግስት ጋር የሚገባ ታክስ ነበር ማለት ነው። ይሄ 136 ቢሊዮን ብር አሁን እንግዲህ መንግስት ከሚያቅደው ስንት ብለን እንውሰደው? 853 ነው ስንት ነበር ባለፈው ያለው? 783። ስለዚህ ይሄንን ለ783 5 783 500,000 783 ቢሊዮን ብዙ ነው፣ like ነው ብዙ ነው። I don't know ብቻ እንደውም 17% ነው።
17% ከነበረው ላይ like ነው ጭማሪ ያሳያል። ይሄን 17% ጭማሪ ማለት ወይንም ለምሳሌ በራሳችን መንግስት የሚያወጣውን ሪፖርት ትተነው publicly available በሆኑት information ኖች ብንሄድ 136 ቢሊዮን ብር ቢጨመርለት፣ አሁን እዚህ ላይ 136 ቢሊዮን ብር ሚሊዮን ቢሊየን 136 ሲደመር 783 500 ነው መሰለኝ አይደለም ካልተሳሳትኩኝ፣ 783 783 500 783 አሁን ይመጣል መሰለኝ፣ 783 ቢሊዮን 500 ሚሊዮን 919 like ነው 919 919 ቢሊዮን ያደርሰዋል ነው። እንግዲህ ይሄን 919 ቢሊዮን እንግዲህ GDP ው 15 ትሪሊየን 974 ቢሊዮን 560፣ oops፣ ምን ነካኝ ነው፣ 919 ቢሊዮን 500 ሲካፈል 500 ቢሊዮን ሲካፈል ለ15 974 560 ሚሊዮን ቢሊዮን 15 ትሪሊየን 974 like 974 15 ትሪሊየን 974 ቢሊዮን 560 ሚሊዮን ይሄ ነው እንግዲህ የሚመጣው። ከ1% ጭማሪ ያመጣለት ነበር ነው። ለምሳሌ ግብርናው ቢዘምንና ዘመናዊ ቢሆን ኖሮ ቢያንስ ነው። ምክንያቱም ባለፈው 4.9 ነበር። ይሄንን በመቶ ብናባዛው 5.7፣ ስለዚህ ሲቀነስ 4.9 ስታደርጉት የሆነ like ነው የ0.85። ግብርናው ለምሳሌ ዘመናዊ ቢሆን ኖሮ ከግብርናው መስክ መንግስት ወደ 136 ቢሊየን ብር ታክስ ያጣል ነው ማለት። ግን በ percentage ስታስተያዩት እንግዲህ 1% ይጨምርለት ነበር ነው ከግብርናው፣ ያ ብቻ ቢሆን ማለት ነው፣ ከግብርናው ብቻ የሚመጣው ለቀለብ ብቻ። ያ ግን ገበሬው ደግሞ እንደገና urbanized ቢሆን ኖሮ ከ urbanization የሚመጣው እንደዚህ እንደዚህ እያለ መንግስት፣ ምክንያቱም አሁን እንዴት ነው፣ ቀላል ብር አይደለም like ነው። በ percent ስታዩት ትልቅ ትንሽ ነው በ percent ስታዩት። ነገር ግን ግብርናው ዘመናዊ ቢሆን ኖሮ ሰዎቹ የሚያተርፉትን ተውት። ምክንያቱም 136 ቢሊየን ነው አይደለም ያመጣ ነው። እንግዲህ እንዴት የሰራንበትን process ኡን ረሳሁት። ግን መንግስት ቢያንስ ወደ 30 ቢሊዮን ዶላር ያመጣል ተብሎ ስለሚታሰብ ያ 30 ቢሊዮን ዶላር instead of ራሱ እዛው ገበሬው አምርቶ ከሚበላው ኖሮ ግን ገበሬው ወጥቶ ሌላ ሰራተኛ ሆኖ ግብርናውን ትልልቅ ድርጅቶች ሰርተው ለገበሬ like ነው ለመላው ገበሬው አሁን አራሽ ሳይሆን ሸማች ሆኖ፣ አራሽ ሳይሆን ሸማች ሆኖ ቢገዛው ኖሮ በዛ በመግዛት ሂደት ውስጥ መንግስት 136 ቢሊዮን ብር በግብር መልክ ያገኝ ነበር። ግን ያንን 136 ቢሊዮን ብር አጥቶታል። ለምሳሌ ነው structural problem አለ ብለው የሚያነሱት ማለት ነው። እንግዲህ ስታረጉት አሁን ከተሜነቱን ስትጨምሩት ምናምን ምናምን ስትሉት እነሱ እንደሚሉት እንግዲህ እነዚህ እንደማምረው ነው 2.2 አካባቢ miss ታረጋላችሁ ነው ሁለት like ነው 2.2 ይመጣል ነው እንግዲህ አንዱ የሚሉት ማለት ነው። ሌላው የ policy issue ያነሳሉ። ፖሊሲያችሁ ማካተት ያለባችሁን በተለይ ጥሩ ታክስ ሊያመጡላችሁ የሚችሉትን የቴሌ airtime፣ fuel እና አንዳንድ transaction ኖችን ታክስ አታደርጉም፣ ኤክሳይዝ አትጭኑም፣ ቫት አትጭኑም። በዛ ምክንያት የሚፈለገውን አታገኙም። Compliance related የሆኑ factor ኦችም አሉ። ሬሾ ዛት ካናት ቢ ኤክስፕሌንድ ባይ ኮምፕላያንስ የሆኑ related የሆኑ issue ዎችም Compliance ለምሳሌ በ tax holiday ምክንያት፣ በአፈጻጸም ችግር ምክንያት ወዘተ የሚጠፉ፣ ማለት መሰብሰብ ይችሉ የነበሩ ግን ሳይሰበሰቡ የሚቀሩ ግብሮች አሉ። በዛ ምክንያት ነው tax to GDP ratio የመንግስት የሚያንሰው ነው የሚሉት። እኔ ግን እንግዲህ ደጋግሜ እንዳልኩት ማለት ነው like ነው ያው ልደግም ነው የመጣሁት፣ ደግመዋለሁ። ደጋግሜ እንዳልኩት ዋናው የ tax like ነው ትኩረታችንን ቁጥሩ ላይ አናድርግ። Tax to GDP ratio ማሻሻል ላይ አናድርግ። Tax to GDP ratio የመዋቅር ችግራችንን ስንፈታው በዋናነት ነው የምላችሁ። የመዋቅር ችግራችን እንግዲህ ከፖለቲካ ጋር፣ ከአስተዳደር ጋር፣ ከሀገር ትርጉም ጋር፣ ከከተማ ግንዛቤ ጋር ወዘተ ወዘተ ጋር ምንድን ነው የሚለው ነገር ላይ ስንፈታውና ህገ መንግስት ስናሻሽል፣ ሀገር በተለየ በኢኮኖሚ ታሳቢ ባደረገ መልኩ ስናዋቅረው ወዘተ ወዘተ ራሱ ይሄ policy factors የሚባለው automatically እኔ አሁን policy factor እኔ ከእንትኑም ብቻ አይደለም ማየው፣ ጠልቄ ነው ከሱም አልፋለሁ። ምክንያቱም 49% እንዴት ከ import የሀገሪቱ ገቢ ይሰበሰባል? ገብቷችኋል? እንዴት 7% ብቻ በአብዛኛው የሰራተኛ ደሞዝ ግብር ይሰበሰባል? እንዴት 70%፣ 20% ከቫትና ከኤክሳይዝ ይሰበሰባል? የ corporate income tax ኡ እንዴት እንደዚህ ይወርዳል? Like ነው ነገሮች እንትኑ ራሱ ኢኮኖሚ የታክስ ስርዓቱ ራሱ መዋቅራዊ ችግር አለበት። ስለዚህ really reshuffle ማድረግ አለብን እና መዋቅራዊ ችግር ሲባል አጥልቀን ማሰብ አለብን። ስለ መሰረታዊ የሀገር አደረጃጀት እሳቤ ወይንም በእኔ እንግዲህ በእኔ ቋንቋ ህገ ክራሲን መተግበር አለብን የሚል እምነት ነው ያለኝ። ህገ ክራሲ የሚለው የጻፍኩትን መጽሐፍ ማለት ነው። So ያንን ነው ብለን እንግዲህ የጨረስነው IFAS 12 የሚለውን ቪዲዮ። እንግዲህ ወደ IFAS 13 ስንመጣና ይህን ስንቀጥል እንግዲህ ምንድነው የሚሉት? Determining the relative importance of each of these three factors is not an exact science። እንግዲህ እነዚህ አሁን policy issue ዎች አሉ፣ structural issue አሉ፣ compliance issue አሉ እና እነዚህ ሶስቱ ናቸው ተደማምረው የኢትዮጵያን tax to GDP ratio ከ2014 በፈረንጆቹ አቆጣጠር ጀምሮ እንዲያዘቀዝቅ ያደረጉትም ከሌላ የአፍሪካ ሀገሮች በተለይ ደግሞ ከሰሃራ በታች ያሉ የአፍሪካ ሀገሮች አንጻር ከ median ኑ ጋር ሲነጻጸር በ5.5 እንዲያንስ ያደረጉት እነዚህ ሶስት ምክንያቶች ናቸው። Structural፣ policy issues እና compliance issues ናቸው ብንልም ነገር ግን ጉዳዩ exact science አይደለም። In a sense like ነው። ለምሳሌ አሁን እኔ በግምት ነው እንጂ፣ ምክንያቱም አሁን ለምሳሌ እኔ ያደረኩት 32% GDP ውን ያመጣል ብዬ አሰብኩ። Contribution ኑ የራሱ የግብርና ሚኒስቴር በሚለው መሰረት ብዬ 32.5 የ GDP ውን ያመጣል። 32.5 የ GDP ውን እንትን የሚያመጣው ግብርናው ከሆነ በአብዛኛው like ነው በአብዛኛው 78 ምናምን የሚሆነው ግብርናው እንትን ከእጅ ወደ አፍ ነው። ከ78 ሳይሆን like ነው 90% የሚሆነው የግብርናው መስክ ከእጅ ወደ አፍ ነው። ጥቂት ነው ለገበያ የሚወጣው። እና አሁን generally አስቤ የኢትዮጵያ GDP ደግሞ 117 ቢሊዮን ዶላር ከሆነ፣ ከዚህ like ነው 117 ቢሊዮን ዶላር ከሆነ የዚህ 117 32% ስንት ነው? የሆነ ዶላር መጣልኝ። ያ ዶላር እንግዲህ ገበሬው ራሱ ከሚያመርተው ይልቅ ገበሬው ሌላ ስራ ላይ ተሰማርቶ commercial የሆኑ farm ኦች farm አድርገው ለእርሱ ቢሸጡለት ኖሮ total collective ነው like ነው ወይ like ነው transactional value of that transaction would have been ወደ እንግዲህ ስንት ነው የመጣልኝ? እኔ እንጃ 30 ወይም 40 38 ቢሊዮን የሆነ ነገር መጥቶልኛል። ከዛ 38 ቢሊዮን transaction ውስጥ ዝም ብለን እንደው በ like ነው 30% ያተርፋሉ ብለን ብናስብ 30 percent ኡን አወጣሁትና ከ30 percent ኡ ይሄን ያህል አተረፉ። መንግስት ደግሞ የሆነ ልቻ profit margin ሰጠው፣ ስንት እንደሰጠው ትዝ አይለኝም። እና margin አወጣው፣ ከ margin ኑ ላይ መንግስት ይሄን ያህል ታክስ ቢያስከፍላቸው ብዬ ዝም ብዬ ስሰራው እንግዲህ ስንት መጣ? ወደ 136 ቢሊዮን አካባቢ መጣ ማለት ነው። 136 ቢሊዮን ብር ግብርናው ዘመናዊ ቢሆን ኖሮ መንግስት በገንዘብ ደረጃ በ cash ሊያገኘው የሚችለውን ግብር እያጣ ነው። ለምን? እህሉ አይሸጥም። በመግዛትና በመሸጥ አይደለም እህሉ የሚገኘው። Like ነው ካፒታሊስት አልሆንም።
ራሳችን አምርተን ራሳችን ነው የምንበላው። ካፒታሊዝም ግን ምንድን ነው? ማሽከርከር ነው። ባሽከረከርከው ቁጥር ታበዛለህ። ስለዚህ ራስህ አምርተህ ራስህ እሱ አሪፍ አለ ለእንትን ነው አሪፍ፣ ለምንድን ነው የሚባለው? ዝም ብሎ ለመዝናናት ለምናምን ነው። ለቢዝነስ ግን ሁሉን ነገር መግዛት ነው ያለብህ። ራስህ ከምታመርት አንተም መሸጥ ነው ያለብህ። ስለዚህ አንተ የምትፈልገውን ነገር ትገዛለህ፣ ሰዎች የሚፈልጉትን ነገር ትሸጥላቸዋለህ። በዛ ሂደት ካፒታሉን expand ነው የምታደርገው። እና ስለዚህ የካፒታሊስት እሳቤው እሱ ነው። ግን ምንድን ነው፣ እኔ አሁን ይሄን ያህል 136 ቢሊዮን ብር መንግስት ያጣል ብዬ ስል exact science አይደለም፣ almost rough estimate ነው። እነሱም እንደሚሉት አሁን ፖሊሲው እንትኑ ምንድን ነው ስሙ structural problem ኡ 2% 2.2 ያደርጋል። ይሄኛው ደግሞ ስንት ነው የሆነው? ደግሞ 1.8 ያደርጋል ምናምን ብለው ያመጡላቸዋል። ይሄ ስንት ይሆናል? አሁን ሶስት አራት ይሆናል። ከዛ በኋላ like ነው 0.6 ደግሞ ይሄ አሁን ለምሳሌ ከሀገር ውስጥ ሁኔታ አንጻር ነው። ከውጭ ሁኔታ አንጻር ደግሞ የሆነ number ያመጡላቸዋል ከሌሎቹ ጋር ሲነጻጸር ስትደምሩት 5.5 ይመጣል። አንደኛው ደግሞ 4.6 ይመጣል። እና ይሄን ያህል ይሄን ያህል contribution አላቸው ወይም በዚህ መልኩ ተጠያቂ ናቸው ሲሉ exact science አይደለም ነው፣ በትክክል ስለሚያውቁት አይደለም። ግን እንደው ዝም ብለው roughly ስታደርገው structure ኡ ይሄን ያህል ነው፣ ፖሊሲው ይሄን ያህል ነው ተጽዕኖ፣ compliance ይሄን ያህል ነው ተጽዕኖ ይላሉ። እኔ ግን እሱ ቁንጽል እሳቤ ነው ለእኔ ነው የምላችሁ። ምክንያቱም እኛ ያለብን ችግር structural problem አለብን። እንዴት ማለት structure ኡ structural ስል እንዳልኳችሁ እነሱ ራሳቸው broad term ነው ያሉት። እንዴት በሀገራችን ግብርና GDP ላይ 32.5% ተጽዕኖ ይኖረዋል? እንዴት 78% የሚሆነው የኢትዮጵያ ሕዝብ ገበሬ ወይም በግብርና የሚተዳደር ይሆናል? ወዘተ። ይሄ ነው ትልቁ ችግር። ይሄንን ስንፈታው ይሄንን መፍታት በራሱ ብቻ አይደለም፣ በጣም ነው like ነው primary እንትን ነው በቃ ዋና ይህ ነው like ነው ፊት አውራሪ ነው የኢትዮጵያ ችግር። ይሄንን ስንፈታው ጉልበት ይለቀቃል፣ ካፒታል ይለቀቃል፣ እውቀት ይለቀቃል፣ ሀብት ይለቀቃል ወዘተ። Compliance ኡም tax ፖሊሲው ምናምን በራሳቸው ጊዜ ይፈታሉ። ይሄንን ትልቁ ዋናውን culprit ኡን like ነው ዋናውን ከያዛችሁት ጀሌው እና ጭፍራው ችግር የለም፣ የት ይሄዳል፣ ምንም አያመጣም ነው። ግን እነሱ የሚሉት ምንድነው? Like ነው exact science አይደለም። ስለዚህ እንዲህ ስንላችሁ እንደው በትክክል አይደለም ነው። Analysis, as will be discussed extensively throughout the report, is subject to a number of uncertainties። ስለዚህ ትንታኔው ብዙ እርግጠኛ የማይኮንባቸው ነገሮች አሉ። Arising from incomplete or erroneous data። ለዚህ ደግሞ ምክንያቶቹ ያልተሟሉ ወይንም ደግሞ ስህተት ያለባቸው መረጃዎች አሉ። ቁጥር ታገኛላችሁ፣ ግን ለምሳሌ አሁን የኢትዮጵያ መንግስት የሆነ ነገር ይነግራችኋል። 32.5 ነው ግብርናው የሚያመጣው like ነው። ተሳስቶ ሊሆን ይችላል፣ maybe 40ም ሊሆን ይችላል። Strong assumptions, statistical error and other caveats። ስለዚህ subject to strong assumptions. What is strong assumptions? ስለዚህ ማለት አንዳንዶቹ ደግሞ strong assumption ናቸው ነው። Strong assumption ምን ማለት ነው? ሌላ technical ነገር ይሆናል ብዬ አስቤ ነበር፣ ግን it's not like ተብሎ በጥብቅ ይታመናል አይነት ነገር ነው። Like ነው በጣም እንደዛ ይሆናል የሚል ጥብቅ እምነት አለ ማለት ነው። ስለዚህ ግምት ነው በሌላ አማርኛ like ነው ትንታኔውን የምናደርገው በተሳሳተና ባልተሟላ data መረጃ ላይ ሆነን እንደገና ደግሞ ግምታዊም በመሆኑና statistical ደግሞ error ኦችም ይኖራሉ other caveat። ስለዚህ በአጠቃላይ ድንግዝግዝ ነው፣ በድንግዝግዝ የሚደረግ ስለሆነ ፍጹም ሳይንስ አይደለም፣ የተወሰኑ ስህተቶች ሊኖሩት ይችላሉ ነው። Particular caution should be taken with compliance related factor, as it's defined to be What is remaining after accounting for structural like ነው። በተለይ ደግሞ እንግዲህ compliance የሚለው ጉዳይ የተለየ ትኩረት ሊሰጠው ይገባል ነው የሚሉት። ለምንድን ነው ማለት ለዚህ የተጋለጠ ነው፣ ከፍተኛ ግምት የተጋለጠ ነው። Structural ኡ እና policy related ኡ ሳይሆን ከነሱ like ነው። እነሱም እንደዛ ናቸው። ግን የዚህ ይሄ compliance የሚባለው ነገር በጣም እንግዲህ በግምት ላይ፣ በተሳሳተ መረጃ ላይ፣ ባልተሟላ መረጃ ላይ፣ በ statistical error ኦች ላይ ወዘተ እና ሌሎችም እንደዚሁ ተያይዘው ሊመጡ በሚችሉ ነገሮች ምክንያት ግምቱ አቅጣጫ ሊስት ይችላል ነው። If there are structural or like policy factors that we do not accurately take into account, for example, undocumented or ad hoc exemptions for certain activities, the share attributed to compliance related factors may be too high. አሁን እንግዲህ የ compliance ችግር አለ ብለን ልንል እንችላለን፣ ግን የ compliance ችግር ላይሆን ይችላል። ነገር ግን የ compliance ችግር አለ ብለን ልንል እንችላለን። ነገር ግን ለምሳሌ ማለት ያልተመዘገበ ነገር ግን በ data error ምክንያት ይሄን ነገር ይደጋግሙታል። By the way ሌላ ቦታም አይቼዋለሁ። ይደጋግሙታል እና የሚሉት ምንድን ነው? Ad hoc ማለት ዝም ብሎ በቃ like ነው በሰው ውሳኔ፣ በሆነ ባለስልጣን ውሳኔ ምናምን የግብር እፎይታ ተብሎ በመርህ ሳይሆን፣ በሚታወቅ predefined በሆነ በምናምን አሰራር ሳይሆን፣ ዝም ብሎ በስልክ በመግባባት በምናምን የታክስ እፎይታ ተሰጥቶታል ተብሎ ሰውየው የታክስ እፎይታ ተሰጥቶት ነገር ግን ሪፖርት ሲደረግ መክፈል የነበረበት ግብር ነበር አልነበረም ተብሎ ሪፖርት ሊደረግ ይችላል። ስለዚህ compliance አይደለም ችግሩን ያመጣው ማለት ነው። Compliance ማለት ምን ማለት ነው? መንግስት አሰራሩን አላዘበራረቀም። ከሰውየው ግብር መሰብሰብ ይፈልጋል። መንግስት ስንል እንግዲህ ከላይ እስከታች ዝም ብሎ በ proclamation ምናምን ደረጃ ሳይሆን አስፈጻሚዎቹ ራሳቸው ይሄ ሰውዬ ግብር መክፈል አለበት ብለው አስበው ግብር ለመሰብሰብ ይፈልጋሉ። ነገር ግን በተለያየ ምክንያት ወይ አጭበርብሮ ሊሆን ይችላል፣ under report አድርጎ ሊሆን ይችላል፣ የሆነ ገተታ ፈጥሮ ምናምን ብቻ ግብር ሳይከፍል ሊያልፍ ይችላል። ስለዚህ መክፈል እያለበት ሳይከፍል ሲቀር ነው። መንግስት ግን እፎይታ ሰጥቻለሁ ካለውና ያንን እፎይታ ሰጥቻለሁ የሚለውን ነገር ግን መዝግቦ ለእንደዚህ ያህል ሰው እፎይታ ሰጥቻለሁ ብሎ ሪፖርት ካላደረገ የዛ ሰውዬ ግብር አለመክፈል ምን ተብሎ ነው ሪፖርት የሚደረገው? Non compliance ተብሎ ነው ሪፖርት የሚደረገው ማለት ነው። ስለዚህ ሲመስለኝ እኔ እንግዲህ ደጋግመው ብዙ ቦታ ሲያነሱት ስለሰማው ሲመስለኝ ይሄ ነገር ያጋጠማቸው ይመስላል። ማለት በተለይ ደግሞ ከውጭ አሁን ይሄ tax treaties ከሚሉትና tax holiday በሚባለው ሀሳብ ማለት እንግዲህ የሚያስቀምጡት አሁን ወደ 1.8% ብዙ ነው like ምክንያቱም ያኛው 2.2 ነው ነጥብ 8 ይኸኛው like ነው ዝቅተኛ ነው። ሌላው ማለት ትልቁ 2.2 ነው cause ምክንያት የሆነ በ percent ደረጃ ሲቀመጥ ይሄኛው 1.8 ነው። እና compliance issue በአብዛኛው ችግር አለ ብለው የሚሉት ማለት ይጠራጠራሉ። አንዳንዴ ከስራውም ሊሆን ይችላል ይላሉ። ለምሳሌ ሰውየው የሚከፍለው ኖሮት ሆን ብሎ አጭበርብሮ አታሎ አልፎ ሳይሆን actually ንግዱ ተቀዛቅዞ እና profitable ሳይሆን ቀርቶም ሊሆን ይችላል። አንዳንዴ ግን የመንግስት ባለስልጣናት ራሳቸው ጣልቃ እየገቡ የግብር እፎይታ ይሰጣሉ። ስለዚህ ለምንድን ነው የሚሰጡት? ሳይመዘገብ ምናምን ሳይል የግብር እፎይታ ከሰጡ ምን እያሉ ነው? አሁን እኔ እንደሚገባኝ ከሆነ ማለት ነው የ compliance issue በዋናነት የሙስና ችግር ነው አይነት ነገር ነው። ስለዚህ የምታጡት ካልተሳሳትኩኝ እኔ እንደሚመስለኝ የማስፈጸም አቅም ቀነሰ ሲባል ሌላ ነገር አይደለም፣ ሙስና ሊሆን ይችላል የሚል ነገር ነው። እና like ነው በተለያየ ቦታ እንዳልኳችሁ እንግዲህ እኔ እንዳየኋቸው በጣም ነው like ነው strategic ለመሆን ይጥራሉ። Like ነው እንደዚህ ቀጥታ አይናገሩም። በዚህ ይላሉ፣ በዚህ በዚህ ነገር ይላሉ። እንደዚህ አይነት ነገር አስተውዬበታለሁ። እኔ እንደኔ አረዳድ ነው የምላችሁ። ስለዚህ ከዛ ተነስተን ስናየው ይሄ የታክስ እፎይታ የሚባለው ነገር በጣም issue የሆነባቸው ይመስለኛል። Ad hoc ነው፣ undocumented ነው፣ አይመዘገብም፣ ግብታዊ ነው፣ ዝም ብሎ በቃ ድንገት ተነስቶ ነው የሚባለው። ስለዚህ እነዚህ ነገሮች ይሆናሉ የሚል እንግዲህ የመንግስት I think ማወቅ ያለበት ይሄ እንትን አለ ማለት ነው። Corruption ያለ ይመስላል ግብር ሰብሳቢዎቹና ግብር ሰብሳቢዎቹ ላይ እንጂ አልፎ እሱን ነው የምላችሁ። እኔ አሁን እንደምታዩት በጣም ያውቃል ምን የት እንደሚሰራ፣ ምን እንደሚል መረጃ አለው። እቃ ስታስገባ በ import በኮንትሮባንድ ካላስገባ፣ በኮንትሮባንድ ብታስገባ ራሱ እንደምላችሁ ምንድን ነው እኔ የኢትዮጵያ መንግስት በጣም ኔትወርክ ያለው ነው እኔ እንደማየው እንዳልኳችሁ እና የሚያልፈው አይደለም መረጃ ምናምን ኮሽታ እንኳን አያልፈውም። ይሰማል፣ ያዳምጣል፣ ያያል የሚል እምነት ነው ያለው። እንደዛ የሆነ መንግስት ነጋዴ ያመልጠዋል ብዬ ለማሰብ ይከብደኛል። ነገር ግን corruption ካለ ባለስልጣኑ ግብሩን እንትን like ነው ለምሳሌ ፋይል መደበቅ የሚችል ከሆነ፣ በሆነ ጽሁፍ የሆነ ነገር ማሳለፍ የሚችል ከሆነ ወዘተ እንትኑን ያደባብሰዋል ነው። ስለዚህ ይሄ compliance የሚባለው ደጋገሙትና እንግዲህ observe ካረጉት ነገር ማስቀመጥ የሚፈልጉት ጉቦኝነት አለ የሚል ይመስላል። እና ደግሞ ከ compliance ኡ ጋር አብሮ የሚያያዘው ቫት ነው። በአብዛኛው የቫት ጉዳይ ነው፣ የቫት ጉዳይ ነው እና ሙስናውንም የሚያበረታታው አንዳንድ ጊዜ ታውቃላችሁ፣ አንዳንድ ህግ እኮ ሙስናን ያበረታታል። አጓጉል የሆነ ህግ ስታወጡ ሰዎች ህጉን ለመጣስ ይጥራሉ። ህጉን ለመጣስ ሲጥሩ ሙስና ይፈጠራል ማለት ነው። ህግ ለማስፈጸም መቅለል አለበት። ከከበደ ምናልባት ትክክለኛ ህግ ላይሆን ይችላል ማለት ነው። እና ደጋገሙት። ስለዚህ እንደዛ ብንረዳው ጥሩ ነው የሚል እምነት አለኝ። Then ይቀጥሉና እንግዲህ despite this uncertainty, separating out the three factors is important for policy makers and for any reform process። እንግዲህ እነዚህ አይነት እርግጠኛ አለመሆኖች ቢኖሩበትም እነዚህን ነገሮች ለይቶ ማውጣቱ ለማንኛውም ፖሊሲ አውጪና ማለት ማሻሻያ ለሚተገብር ወይም የማሻሻያ ሂደት ለማምጣት ለሚፈልግ ሰው important ናቸው። እነዚህ ነገሮች ማወቅ አለበት ይላል። እንግዲህ ከታወቀ እኔ እንደሚመስለኝ አሁን structural እንዳልኳችሁ structural ነው፣ ፖሊሲው ፖሊሲ ነው። እንግዲህ አስፈጻሚ የሆነ ሰው ካለ ማወቅ ያለበት ጉቦ ያለ ይመስላል ነው። የጉቦ በተለይ ቫት እና ጉቦ አብረው እየሄዱ ነው ይላል። ጉቦውን ያበረታታው ግን እኔ ቫት የቫቱ ስርዓት ራሱ ጸረ ቢዝነስ ስለሆነ ከመነሻው ራሱ define ሲያደርጉት ቁጠባን ለማበረታታት እና ፍጆታን ለመቀነስ ብለው ነው። ይሄ ደግሞ ከነጋዴ ጋር አብሮ የሚሄድ ነገር አለ እና የህጉ መበላሸት የህጉ ብልሹነት አለ፣ ብልሹነት አለ። አብሮት ግን ወይ ጉቦ የምትለዋም ነገር ያለች ይመስላል ነው። የህጉ ብልሽነት ከዚህ ጋር አያይዞታል። እንግዲህ አስፈጻሚ የሆነ ወይም የ policy maker የሆነ ሰው እንዴት ነው ቫትን በተመለከተ ጉቦኝነትን ልዋጋ የምችለው? የመረጃ እጥረት የማስፈጸም ምናምን ሳይሆን በቃ intentionally አውቆ የሚያጠፋው ከሆነስ እና ገንዘብ ስለሚያገኝ like ነው ጥሩ ጠቀም ያለ ከቫት የሚገኘውን ለምሳሌ አልከፍልም ዝም ብዬ ለአንተ ልስጥህ ብሎት ከሆነ እንደዚህ አድርገህ ምናምን ኔትወርክ ይፈጥራል። የሆነ ነገር አድርጎ እንግዲህ ሌባ ምናምን ቫት ላይ እንግዲህ ወይ ምና like ነው እንትኑ አይደለም ቫት ይመስላል። If Ethiopia's low and falling tax to GDP ratio was mainly about structural factors, it would call into question whether Ethiopia's growth model in recent years was compatible with the ambition to grow like ነው the same thing ነው። እችን እንግዲህ እነሱም ይሉታል፣ ግን እነሱ የሚሉበት ማለት እኔ ላለመንዘባ ብዬ ላልፈው ሞክራለሁ ግን it would be then less crucial for policymakers to think more about raising revenue from hard like to tax sector. ይህ ነገር እንደገና እናንብበው። If Ethiopia's low and falling tax to GDP ratios mainly about structural factors, it would call into question whether Ethiopia's growth model in recent years was compatible with its ambition to increase its tax to GDP ratio rapidly.
It would then also be crucial for policymakers to think more about raising revenue from hard to tax sectors. Hard to tax sectors like ነው እርስ በርሱ structural like ነው hard to tax sector ላይ ግብር ለመሰብሰብ አስብ። እንዴት ልበላችሁ፣ ምን ነው እንደዚህ ጠመለላችሁት ነው የሚያስብለው ለእኔ ነው። ምን ነው ጠመለላችሁት? Because ዋናው የ tax to GDP ratio መቀነስ ምክንያት structural problem ከሆነ የኢትዮጵያን የእድገት ሞዴል ከግብር ፍላጎቱ ጋር ያለውን መዛመድ ጥያቄ ውስጥ ያስገባዋል። ማለት ምን ተይዞ ጉዞ ነው። ቅድም እንዳልኳችሁ etiolation ነው የእድገት እንትን ፍኖተ ካርታው etiolation ነው። Etiolation ነው። ምንድን ነው etiolation? እንግዲህ እንትን ብለናል ማለት ነው። Like ስለዚህ etiolation ነው ሞዴልህ፣ የእድገት ሞዴልህ። በዚህ etiolation በሆነ ሞዴል የግብር tax to GDP ratio ን ከፍ አደርጋለሁ ብለህ ማሰብ አብረው የሚሄዱ ነገሮች አይመስሉም። ምክንያቱም በፀሐይ ብርሃን ማጣት ምክንያት በበጨጨ ቢጫ በሆነና እንደዚህ ዝም ብሎ በተተኮሰ ተክል ምርታማነትን እየጠበክ ነው። ጥያቄ ውስጥ ያስገባሃል። እንዳልኳችሁ እኔ ለምን እንደዚህ እንደሚወሳሰቡ አይገባኝም። ከዛ ደግሞ አምጥተው ምን ይላሉ በሌላ አማርኛ? It would then also be crucial for policy makers to think more about raising revenue from hard to tax like ነው sectors. What are the hard to tax sectors? ሁለት ናቸው በመሰረታዊነት። አንደኛው ግብርና ነው። ሁለተኛው ኢመደበኛ የኢኮኖሚ መስክ ነው። የንግድ መስክ እንደዛ። ሶስተኛው እንግዲህ በተለይ ከቫት ጋር በተያያዘ ጥቃቅን ማለት ነው like ነው በጣም እንትን የሆኑ ተቋማት አለመኖር ነው። የገዘፉ ተቋማት ያልሆኑ እነዚህ ጥቃቅንና አነስተኛ ምናምን በላቸው like ነው። ጥቃቅንና አነስተኛውን ችግሩ ምንድን ነው? ጥቃቅንና አነስተኛዎቹ ራሳቸው የመንግስት ኮልኮሌ ናቸው ነው። እኔ አሁን እነሱን like ነው ለምሳሌ ምንድን ነው discouraging እንትን መሆን አልፈለግም፣ ግን ጥቃቅንና አነስተኛ አሁን ለምሳሌ ይሄ በኮሪደር ልማት ላይ pole ኦቹን የሰሯቸው እዚህ ሀገር እኔ አሁን ከውጭ የመጣ like ነው የእንትኑ እንኳን ይሄ እንቁጣጣሽ የሚመስለው ያስታውቃል እዚሁ እንደተሰራ። ገና አጠገቡ ስታልፉ እንትኑ ስታንዳርዱ በጣም low ነው። እኔ እንዲያውም አበሳጭቶኝ ነበር። አይቼው ለምን እዚህ ቦሌ like ነው ያስጠላል፣ ያስጠላል። ምን መሰላችሁ quality የሌለው ነገር ይጮሃል። ያስ like ነው በጣም ታዩታላችሁ። ዝም ብሎ አበያየዱ ምናምን substandard፣ እንደዚህ አይነት ለፍተህ አምጥተህ substandard product አድርገህ ለምንድን ነው like ግን አይታችሁት ከሆነ አሁን ከዚህ ከቦሌ ድልድይ አንስታችሁ ወደ መገናኛ ምናምን ስትሄዱ ያሉት እና እዚህም አካባቢ አንዳንድ እዚሁ ቦሌ እዚህ አደባባዩ ራሱ ጋር አካባቢ ነው like ነው ተተክለው ታዩታላችሁ። ጽድት ያለ ነው፣ ጥራት አለው፣ ቆንጆ ነው። እኔ አይተውት ያኛውን አይተውት አይ ይሄ ኩሽ ማንኩሽ ነው ብለው ሌላ import አድርገው መስሎኝ ይህን እዚሁ ሀገር ውስጥ በይደው አሰርተው የሚነቀል ነው የሚመስለኝ፣ የሚቀጥል አይመስለኝ። የሆነ የፋራ ነው ቢጫ በጣም pole ቢጫ ታደርጋለህ። እና የኛው ግን like ነው የሆነ deep የሆነ blue black ነገር ነው፣ ጽድት ያለ ነው፣ ተመችቶኛል። እና I thought ነው like ነው imported የሆነ material ነበር መሰለኝ። ግን learned እዚህ ሀገር ውስጥ ያለ ነገር ነው። እሱም ብቻ አይደለም። እኔ አሁን እንትኑ ሲቆፍሩ ምናምን አይቻቸዋለሁ። እንግዲህ ሲጀመር አካባቢ በአብዛኛው ቻይና አላየሁም። እኔ አሁን ለምሳሌ ቻይና እንትኖቹን underground ምናምን የተባሉትን ቦታዎች አሁን ለምሳሌ እዚህ ቦሌ ጋር አለ መሰለኝ፣ እንግዲህ 4 ኪሎ የሚታያል። እኔ like ነው physically ሄጄ እንኳን አላየሁትም፣ ግን subway ዎቹን ምናምን ምናምን subway መሰል ነገሮች ተሞክረዋል። እነሱን ምናልባት ቻይና ምናምን ሊኖርበት ይችላል። ግን በአብዛኛው ራሱ ይሄ ጥቃቅንና አነስተኛው እየሰራው ይመስላል። ልላችሁ የፈለግኩት ምንድን ነው፣ እንግዲህ እንደምታውቁት I don't know እንግዲህ ምን ያህል እንደምታውቁ ባላቅም እና የኔም መረጃ ምን ያህል ጥራት እንዳለው ባላቅም፣ ለምሳሌ ይሄ የቦሌ road ሲሰራ ከዚህ ከጫፍ ከቦሌ ከኤርፖርቱ ጀምሮ እስከ ታች አብዮት ድረስ ማለት ነው፣ እስከ እስጢፋኖስ ድረስ ሲሰራ ማለት በጣም like ነው በጣም ብዙ የተባለለት መንገድ ነበር ማለት ነው። Like ነው ልክ እንዳሁኑ እንደ ማነው ለአፍሪካ ተምሳሌ የኮሪደር ልማት ማለት ነው። እንደሱ በጣም የተወራለት መንገድ ነበር እና like ነው ምንድነው express channel ይሆናል፣ like ነው five lane አለው፣ በአንድ side አምስት በአንድ side like ነው unprecedented ነው ምናምን ተብሎ pass አለው። ኧረ በስመ አብ ያልሰማነው ነገር የለም። በጣም ብዙ ነገር ተብሎለት ነበር ሲጀመር። እና እሱ ሲሰራ የሆነ ደግሞ ከዚህ ከወዴት ነው I don't know ብቻ ከዚህ የሆነች ማቋረጫ ነበረች። እሱ ለሀገር ውስጥ contractor ተሰጠ ይመስለኛል። ከየት እንዴት ብዬ ቦታው እንደም like ነው ከቦሌ ሚካኤል አርጎ፣ በቦሌ ሚካኤል ሳይሆን I don't know ስሙ ጎርጎሪዮስ ምናምን አርጎ ወደዛ አርጎ መስቀል ፍላወር የሚወጣው መንገድ ማለት ነው። እሱ መንገድ ለሀገር ውስጥ contractor ተሰጠ፣ ይሄኛው ለዚህኛው ተሰጠ። ቻይናው ቀድሞ ጨረሰው፣ ያኛው ያኛውን መንገድ ሳይጨርሰው በፊት ነው የምላችሁ። Like ነው በሌላ አማርኛ የምልላችሁን የፈለግኩት የሀገር ውስጥ የማስ like ነው ፕሮጀክት ወስዶ የመፈጸም አቅማችን ራሱ በጣም የወረደ ነው ማለት ህገወጥ ነው። ማለት ሀሳቤ compare ላደርግ የፈለግኩት ነገር ገብቷችኋል ብዬ አስባለሁ። ያንን ይሄ ረጅም ነው እንግዲህ ወደ ስንት ነው አሁን እኔ ካልተሳሳትኩ ስንት ነው like ነው calculate አድርግ ብንለው Google Map calculate አድርጎ የሚያሳየን ይመስለኛል ስንት ኪሎ ሜትር ነው ምናምን ብንል ከቦሌ ከዚህ ከዋናው ድልድይ ከላይ ልክ ከቦሌ ኤርፖርት ስትወጡ ከቻይና አደባባይ ምናምን ከሚባለው አንስታችሁ ታች ነው like ነው መስቀል አደባባይ ወይ እስጢፋኖስ ድረስ እስክትደርሱ ቢያንስ 10 ኪሎ ሜትር 5 ኪሎ ሜትር እንበለው ወይ whatever፣ ግን sophisticated የሆነ መንገድ ነው የተሰራው። ለምሳሌ አሁን ወሎ ሰፈር ስትደርሱ underpass ያለው እንደዚህ ነው፣ መንገዱ ጥራት አለው። Same thing እንደገና እዛ ደንበል ጋር ስትደርሱ under ትሄዳላችሁ። ኦሎምፒያ ጋር እንደዚህ እንደዚህ ያለው ጽድት ያለ መንገድ ነው ወዘተ። ያንን ሰርተው እስኪጨርሱ ያኛው ሰውዬ ዝም ብሎ የሆነ ጥርጊያ አድርጎ በዛ በኩል አድርጎ መስቀል ፍላወር ለመውጣት አልቻለም ነው። አልቻለም ብቻ ሳይሆን መንገዱን ሄዳችሁ አሁን ስታንዳርዱንም ራሱ ስታዩት ደካማ ይመስላል፣ ደካማ ይመስላል። እና ያንን ለምጄ ወይንም ያ በቃ የሚታወቅ ነገር ነው እኔ ካልተሳሳትኩ ማለት ነው። Like ነው በጣም የአፈጻጸም ችግር አለ። ያንን ለምጄ አሁን የከተማ ውስጥ እንትን like ነው አሁን ይሄ የኮሪደር ልማቱ ላይ ሲሰሩ ሳይ I can see these people have mastered it። ሲቆፍሩ፣ machine operate ሲያደርጉ፣ ሲሰሩ፣ ሲጀምሩ፣ ሲፈጽሙ ምናምን ራሳቸው like ነው እኔ ይመስለኛል። እኔ ቻይና አላየሁም። አሁን ባጋጠመኝ ጊዜ ራሳችን ኢትዮጵያዊ ነው የሰራ ነው impress አድርጎኛል። እኔ የኮሪደር ልማቱ ደጋፊ አለ የእነሱ performance ግን አስደስቶኛል። Like ነው because it's all about capacity creation። Like አሁን ለምሳሌ ብዙ ከተማ መስራት ካለብን እንደዛ አይነት መንገድ መጥረግ ያቃተው ሆነን ልንቀጥል አንችልም። Like urbanization ካልሆነ በስተቀር እንግዲህ የቻይና እና የቱርክ company እያመጣን ሁሉን ነገር እናሰራለን ካላልን በስተቀር ማለት ነው። ውስጣዊ አቅም ግን ልል የፈለግኩት ምንድን ነው፣ ጥቃቅንና አነስተኛዎቹ ደግሞ በሌላው መልኩ የሚያስጠላችሁ ምንድን ነው?
Private enterprise አይደሉም፣ የግለሰቦች አይደለም፣ የፓርቲ connection ነው። ስራው ራሱ ከፓርቲ politics ከምኑ ጋር የተያያዘ ነው። ስለዚህ competition የለውም፣ ውድድር የለውም። ስራ የምታገኘው fair and ምናምን በሆነ አይደለም። በቃ የሆነ በኮታ በምናምን ተከፋፍለው ነው፣ ይህን ስራ ምናምን ብለው ነው። ያሳዩት የ skill development ያስደስታል። ግን እነዚህ ሰዎች like ነው contract ደረጃቸውን ቀይረው ይሄኔ ትልቅ ቦታ መድረስ አሁን ለምሳሌ ይመስለኛል የ contractor ደረጃ አለው አይደለ? አሁን ዝም ብሎ አካባቢ ጠረግ ጠረግ ምናምን የሚያደርግ contractor እና ደግሞ serious የሆነ building መገንባት የሚችል ወዘተ ወዘተ እያለ ይሄዳል። እና like ነው management ኣቸው ምናምን ተጠናክሮ skill አመላመላቸው፣ project finance management ኣቸው፣ time ኣቸው ምናምን ምናምን አስተካክለው project execution ኣቸው በጣም አሪፍ ሆኖ competitive እየሆኑ መምጣት ይችሉ ነበር። አሁን ግን competitive ሊሆኑ አይችሉም። የሆነ እንዴት ልበላችሁ፣ ምንድን ነው የሚባለው? እንትና እኮ አዳነች አቤቤ እኮ ምንድን ነው የ construction company chief executive ነው እኮ የሆነችው አዲስ አበባ። ማታ ምናምን ጃኬት ለብሳ ሮንድ መስላ በዚህ ለምንድን ነው like ነው hands on አሁን እንደ hands on management ምናምን ምናምን ሊታይ ይችላል። ግን አዳነች አቤቤ እንትን አይደለችም። የአዲስ አበባ ከተማ አስተዳደር ከንቲባ ነች እንጂ ይሄንን ልማት የሚሰሩት ሰዎች እንትን አይደለችም። የ company ዎቹ chief executive officer አይደለችም። አሁን ያንን role እየተጫወተች ነው። Which is capacity building አይደለም። ስትወጣ የ construction company ልጁ ምናምን አትሆንም እንደሚመስለኝ like ነው ከአዲስ አበባ መስተዳደርነት ስትወልድ ወይ እንግዲህ ይህንን ነገር አይተው ትልልቅ construction company ዎች በጣም ነው like የማስፈጸም አቅምስ ነው ወይ ዝም ብሎ የፖለቲካ ሹመት ያመጣው ዝም ብሎ አለው የማለት ነገር like really chief executive officer የአንድ company chief executive officer መሆን እና በፖለቲካ ስልጣን በሚገኝ ስልጣን ተጽዕኖ exert ማድረግ totally different thing። Capacity አቅም መገንባት ለምሳሌ ከዚህ የኮሪደር ልማት አንድ መትረፍ ያለበት ነገር ዘላቂ ነገር ቢኖር የማስፈጸም አቅም ነው የሚመስለኝ የኮንትራክተሮች እና እሱን ለማለት ነው። I don't know እንግዲህ ወደ ምንድን ነው የሚባለው ላወራ የፈለግኩት ከግብር አሰባሰብ አንጻር ነው። ግን competitive private company ዎች አይደሉም፣ የማደግ እንትን የላቸውም። Like ነው ማን ነው አሁን finance ኣቸውን manage የሚያደርገው? ገብቷቸዋል። Finance department አላቸው ወይ ምናምን ነው ወይ እንዴት ነው የሚሰሩት? ምን አይነት capacity ተፈጠረ? ለምሳሌ accounting department ኣቸው እንዴት ነው የሚሰራው? የነሱ finance department ኣቸው አላቸው ወይ? በዚህ በእንትን አደራጅተህ በምናምን ብለህ በምናምን ብለህ የምታደርገው ከሆነ አቅማቸውን ግድል አድርገህ administration capacity ውን የአዲስ አበባ መስተዳደር ከሆነ የአዲስ አበባ መስተዳደር መሆን ያለበት ኮንትራት ሰጥቶ ዞር ነው like ነው ለማየት አፈጻጸም መጥቶ ሊያይ ይችላል እንጂ ማታ እየሄደ ልጆች እንዴት ናችሁ እንዴት እኔ አይመስለኝም ነው። Capacity አትፈጥርም። የሆነ patronage ነው የምትፈጥረው። አባታዊነት ነው፣ እናታዊነት ነው፣ like ነው matriarchy ነው። አይሆንም ነው። ሀገር እንደዛ አይደለም ነው። Like it has to be bureaucratic independent። Contract ትሰጠዋለህ፣ በ time ታደርጋለህ፣ penalize ታደርጋለህ፣ cost ምናምን ታስቀምጣለህ፣ ምናምን ትላለህ፣ ካዘገየ ብር ትከፍላለህ ምናምን ብለኸው ነው። አሁን ግን ራሱ ነው run የሚያደርገው እና የአንድ contract construction company chief executive officer like ነው ቀላቅለህ ነው ያንን ስታደርግ privatized አልሆኑም ነው። ስለዚህ ጥቃቅንና አነስተኛ የሚባሉት tax evade ያደርጋሉ ሪፖርት ሲያደርጉ ማለት ነው። እና እንግዲህ አንዱ ወደ አንዱ ያለ ነገር ተመሳስሎ ምን ስለዚህ ጥቃቅንና አነስተኛ አምላጭ ናቸው ነው የግብር ስርዓት ውስጥ አልታይ ይላሉ፣ አልወጣም ይላሉ፣ አታገኛቸውም።
ስለዚህ አሁን እነሱ የሚሉት ምንድን ነው? የኢትዮጵያ like ነው አማርኛቸው ነው የሚባለው ወይም ቋንቋቸው አገላለጻቸው የኢትዮጵያ like ነው የኢትዮጵያ tax to GDP ratio ዋን ማሻሻል ያልቻለችበት ምክንያት structural ችግር ከሆነ፣ መንግስት የሚከተለው የእድገት መንገድና ለማሳካት የሚፈልገው የ tax to GDP ratio አራምባና ቆቦ ስለሆኑ ምናልባት መንግስት ግብር የማይከፍሉትን አካባቢዎች ላይ ከፍተኛ ትኩረት ማድረግ አለበት፣ ብዙ ግብር እንዲከፍሉ። ግን ውስብስቡን አውጥታችሁ ስታዩት ምንድን ነው? በዚህ የኢኮኖሚ አስተሳሰብ tax to GDP ratio ን ልታሻሽል አትችልም። ምክንያቱም etiolation ነው፣ etiolation ነው እድገት performance። አሁን ለምሳሌ እንዳልኳችሁ ከዚህ የኮሪደር ልማት መትረፍ የነበረበት finance management፣ project management፣ recruiting ምናምን ምናምን የሚባሉ ዘላቂ like ነው። አሁን አዲስ አበባ አይደለም እኮ፣ ስንት ከተማ እንገነባለን እኮ፣ ስንት infrastructure develop እናደርጋለን እኮ። እነዚህን ኮንትራክተሮች እኮ አበልጽገን ሀብታም አድርገን ከሀገርም አስወጥተን እኮ ሌላ ቦታ ስራ ሊሰሩም ይችላሉ፣ ዶላር ሊያመጡ ይችላሉ። ልክ እንደ አየር መንገድ፣ ልክ እንደ like ነው። ወደፊት እንግዲህ ነፍስ ተዘርቶበት አሁን ባለው management እንኳን እንትን መውጣት የሚችል አይመስለኝም። የነቁ ብቃት ያላቸው ሰዎች አምጥተን እኮ ቴሌኮሙኒኬሽን ከአዲስ አበባ ከኢትዮጵያ ልናስወጣው እንችላለን። Like ነው ልክ እንደ አየር መንገድ ማለት ነው። Commercial Bank of Ethiopia ንም እንደዛው ልናደርገው እንችላለን። እንደዛው ብቃት ያለው የ construction company ዎች ፈጥረን ብቃት ያላቸው ልክ አሁን ቻይና ያስባችኋታል ከስንትና ስንት ኪሎ ሜትር መጥቶ እዚህ construction ሲሰራ መንገድ CCCCR፣ እንትን እንትን CCCCR፣ አየር መንገድ CCCCR። ለምንድን ነው እንደዚህ? ማለቴ ለምንድን ነው እንደዚህ የምንሆነው? ከንቲባ ከንቲባ መሆን አትችልም። ለምን? ፖለቲካው እንደዛ ነው። እነዚህ በመንግስት አደራጅተህ ምናምን ባህሪ ተቆጣጥረህ ምናምን ብለህ በስንት መታሸት ነው ያመጣሃቸው። በፓርቲ ቁጥጥር ምን አገባ? ልቀቃቸው፣ ይስሩና ተወዳድረው naturally operate ያድርጉ። ያንን በሚያደርጉበት ሰዓት project management፣ finance management ምናምን፣ planning፣ execution ወዘተ ወዘተ በጣም አዳብረው ጠንካራ company ዎች ስለሚሆኑ አንደኛ ለምሳሌ በሀገራችን ከፍተኛ urbanization plan like ነው ከተማ መፍላት አለበት። አሁን ኢትዮጵያ ውስጥ መስፋት አለበት ከተማ። ማን ነው የሚሰራው ይህንን ሁሉ? እነሱ ናቸው የሚሰሩት። ይህንን capacity መፍጠር አለብን። ያንን company ግን እንዳትፈጥር ስለሚታይ visible ስለሆነ ፖለቲከኛው ነው የዚህ show እንደዚህ ያለ ፎቶ መነሳት የሚፈልገው። So ምንድን ነው የአዲስ አበባ ከተማ አስተዳደር የ construction company CEO የሆነ እንትን ውስጥ በዛ ውስጥ እውቀቱ፣ knowledge ኡ፣ expertise ኡ ምናምን develop አድርጋ system ዘርግታ ምናምን ብላ አንድ እኔ ነኝ ያለ ሀገራዊ ተቋራጭ ትፈጥራለች አትፈጥርም ነው ማውራት ነው የሚችሉ፣ አይሆንም ነው። እና በሌላ አማርኛ ምን ማለት ነው? Tax to GDP ratio አነሳለሁ ብለህ ታስባለህ እንጂ የእድገት ሞዴልህ አይሰራም ነው። አሁን ለምሳሌ እንትን ልማት ሰራው ልትል ትችላለህ። ልማት ስንት opportunity cost ህ crazy ነው like ነው። አሁን ያሉት የኢትዮጵያ ኮንትራክተሮች ተስፋ የላቸውም። ነገ ከተማ ይገነባሉ ተብለው እኔ ካልተሳሳትኩኝ ነው የምላችሁ፣ ገንኜ ከሆነ እታረማለሁ። አቅም እንዳይፈጥሩ አድርገሃቸዋል። ለምን? በፓርቲ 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 ይዘህ ማለት ነው። ተወዳዳሪ አይደሉም። በ market አይደለም ብድር ሲወስዱ፣ በ market አይደለም ብድር የሚወስዱት። ለምን? Market ኡ ራሱ እንዳይሰራ አበላሽተዋል። አቅም አትፈጥርም። ስለዚህ ተወው ነው፣ አይሳካም። ስለዚህ ማለት ስድብ ነው የሚመስለኝ እኮ ነው የምላችሁ። እሱን ተወው፣ አይሳካም። ስለዚህ ካልሆነ ምንድነው የምታደርገው? ገበሬውን ታክስ አስከፍል። እንዴት አድርገህ ነው ገበሬውን ታክስ የምታስከፍለው? ራሱ አርሶ ራሱ ነው የሚበላው። 30 ቢሊዮን፣ 33 ቢሊዮን ወይም 40 ቢሊዮን ዶላር ራሱ አርሶ ራሱ ይበላል። ያን ግን commercialize ብታደርገው የሚፈጥረውን፣ ከተማ ውስጥ የሚፈጥረውን ካፒታል አስበው። ስለዚህ ሂድና ከነሱ ግብር ሰብስብ ነው። እንትን ማስተርስ ምናምን thesis ሲሰራ ርዕስ እየፈለግኩ ነው፣ መንገድ ላይ እንደዚህ እንደዚህ እያልክ ፈልግ አለው አንዱ። በተማሪ ተናዶበት ነው መሰለኝ። አማካሪ የሚባሉት አሁን እንግዲህ እንዲወስዷችሁ ትጨነቃላችሁ መሰለኝ። እኔን like ነው፣ በተለይ ጥሩ አስተማሪ ከሆነ እና ርዕስ መንገድ ላይ እንደዚህ ጎንበስ ብለህ ፈልግ። እና ምን ልላችሁ ነው፣ እንደዚህ ነው፣ እንትን መንገድ ላይ ፈልግ እስቲ ታገኛለህ። በእውነት እውነቴን ነው፣ ለእኔ የሚሰጠኝ sense ማለት ነው። ተጨማሪ ገቢ ከፈለግ እስኪ ምናልባት መንገድ ላይ ፈልግ ታገኝ ይሆናል። Because የያዝከው ኢኮኖሚ እንደዚህ አይነት ኢኮኖሚ ነው፣ አይሰራም ነው። But they don't say it directly፣ ገብቷችኋል። ከግብርናው ኢመደበኛውን እንዴት አድርገህ ነው አሁን መንገድ ላይ ሻንጣ ይዞ እየሮጠ ምናምን የሚነግደውን ሰው የምታገኘው? ገብቷችኋል። ሱቅ እዚህ ጋር ከፍተህ ስታበ like ነው፣ I don't know፣ ፈረንጆች መጥተው አሁን documentary ይሰራሉ አንዳንድ። እኔ ገርሞኛል። በቃ like ነው፣ አሁን መንገድ ላይ የሚነግዱት ሰዎች የሚያገኙት ማለት የትርፍ profit margin ኣቸው ይገምዱታል ነው የምላችሁ። Like ነው ግማሽ ግማሽ ነው። ልታገኙ አትችልም። ለምን? ከየት አግኝተህ ነው አሁን መንገድ ላይ የሚሸጠውን ሰውዬ የቤት አድራሻ ደንብ አስከባሪ ልከህ ከደንብ አስከባሪው ጋር ራሱ በ mood ሊሞዳሞድ ይችላል። ለምን? ራሱ structure ኡ ገብቷችኋል። ህገ ወጥ ነህ አንተ፣ like ነው እንትን ነው፣ አንተ ራስህ እንደ መንግስት የተዋቀርክበት አወቃቀር አግባብ ስርዓት ስለሌለው ኢመደበኛ ሴክተሩ ሰፊ ነው። ስለዚህ መንገድ ላይ የሚሸጠው ሰውዬ የት አግኝተህ ነው ግብር የምትቀበለው? It's untaxed፣ ልታገኘው አትችልም። ጥቃቅንና አነስተኛዎቹንም tax አድርጋቸው evade ያደርጉሃል። Tax evasion አለ፣ በተለይ ቫቱ ስለሚበዛ እና ጥቃቅን አነስተኛዎች like ነው። አሁን እንዳልኳችሁ በዚህ በከተማ ልማቱ ራሱ ይታያል ነው አፈጻጸማቸው። More of party apparatus ነው የሆንከው። Capacity አልፈጠርክም። የኢትዮጵያ እንትኖች፣ construction company ዎች I don't know, are they that capable? ዳንጎቴ መጥቶ ሲሚንቶ ፋብሪካ እዚህ ሲከፍት መሶበ ሲሚንቶ ፋብሪካ ኬንያ ሄዶ ሲሚንቶ ፋብሪካ ከፍቷል ወይ? አቅም አልገነባም ነው። Capacity የለውም። የፓርቲ እንትን ነው፣ ቆርቆሮ ነው። እና ከነሱ እንዴት አድርገህ ነው ግብር የምትሰበስበው አሁን? ማለት በተለይ ደግሞ ገብቷችኋል። እንደዚህ ልክ ነው፣ ልክ ያኛው ኢህአዲግ ራሱ ነው ሁለት ቁጥር እንደዚህ አድርገህ ተያይዘሃል። የስራ like ነው ለፕሮፓጋንዳ እንዲመች ምናምን ብለህ አብረህ ከእነሱ ጋር ተቆላልፈሃል። ከተቆላለፍክ በኋላ ግብሩን ራሱ ለመሰብሰብ like ነው እንዴት ልበል፣ formal የሆነ የመንግስትና የነጋዴ ግንኙነት አይደለም ያለ፣ የአባትና የልጅ አይነት ግንኙነት ነው ያለ። ስለዚህ ከዛ ሂድና ግብር ሰብስብ ምናልባት ነው። ለእኔ የሚሰጠኝ መልእክት ግን ምንድን ነው? Etiolation ስለሆንክ አትረባም አንተ። ምናልባት መሬት ላይ እንደዚህ ብለህ የፈለክ ሂድ፣ ርዕስ ታገኝ ይሆናል ወይንም ግጥም ተቀብሎ ጠፋበት፣ እንደዚህ አይነት ነገር ነው። እና እኔ ምጸት ነው የሚታየኝ። አሁን አባባል ውስጥ እንደዚህ ውትፍትፍ ያለ ቢሆንም ምጸት ነው፣ etiolation ነው። ስለዚህ etiolation ከሆነ tax to GDP ratio objective ን ማሳካት አትችልም። ስለዚህ ምናልባት ገበሬውን tax አድርገው ገበሬውን እንዴት አድርገህ ነው tax የምታደርገው? ራስህ ነገሩ እኮ ሲሆን ራሱ አምርቶ ራሱ ይበላል። እንደ ኢህአዲግ እህል አውጣ ብለህ በርካሽ አሁን እንደዚህ cluster ምናምን ብለህ በ cluster ላውጣ ምናምን ብለህ እሱም ደግሞ ህገወጥ ነው የሚሆንብህ ከሱ tax ለመሰብሰብ እንደ ልክ ነው እንዴት ነው የሚባለው እንደሱ ላርግ ካላልከ በስተቀር። እና እንደዛ ነው የምላችሁ ሰዎች። If the low and falling tax to GDP ratio was mainly about tax policies or change in tax policies, these policies would need to be urgently reviewed. If neither of this was the driver, the government focus should be improving compliance. You know, like ስለዚህ ከ compliance like ነው ከ structure አለፉና የፖሊሲ ጉዳይ ከሆነ መንግስት urgently ፖሊሲውን review ማድረግ አለበት። ግን ምን review ያደርገዋል? ያው like ነው የለም፣ ፖሊሲው ችግር የለበትም፣ ክፍተት የለበትም። እንግዲህ ማለት ቀድመን አይተነዋል ፖሊሲው ክፍተት እንደሌለበት ከ fuel airtime ምናምን በስተቀር። እሱንም እነሱም ላይ ቫት እና ኤክሳይዝ መጫን ነው እንጂ ያለው የግብር መጠን already ከባድ ነው። ስለዚህ እዚህ ላይ additional ግብር ላምጣ ብትል counter intuitive ነው የሚሆንብህ፣ counter productive ነው የሚሆንብህ። እሱ ካልሆነ ግን የአፈጻጸም ጉዳይ ነውና አፈጻጸሙ ላይ ያተኩር ነው። Which means ይሄ ሞክር ማለት structure ኡን ሞክር፣ structure ኡ ካልሆነ structure ኡን ሞክር፣ ግን structure ኡን ሞክር ሀያና ማለት ነው ልክ ነው። በጣም በውጤታማ አሰራር structure ኡን ለማስተካከል ምናልባት ስላችሁ አሁን ተሳክቶ ዝም ብለን ነገ ህገ መንግስት ብንለውጥ የሚያውቅ ሰው ማለት ነው ተቀብሎት ምናምን ብሎ ቢያደርገው በ5 ዓመት በ10 ዓመት ሊያመጣ ይችላል። ካልሆነስ ግን forever ም ላይመጣ ይችላል። እስከዛሬ እንደኖርነው 2000 3000 ዓመት ዝም ብለን በድንግዝግዝ እንደኖርነው አሁንም በዛው ልንቀጥል እንችላለን። ስለዚህ like ነው ይሄን ሞክር ማለት እኔ በጣም ምጸት ነው የሚታየኝ to be honest። Anyway, ይሄን ሞክር፣ እሱ ካልሆነ ፖሊሲ ሞክር፣ ፖሊሲ ካልሆነ compliance ሞክር። መጀመሪያ structure ኡን ሞክር ማለት ለመገባው ሰው በቃ like ነው እንዴት ልበላችሁ፣ አንድ ቤት አንድ ትልቅ የተገነባ constructed የሆነ ትልቅ ቤት አንድ ችግር ገጠመው እንበል። የቤቱ አገነባብ ችግር ይሆናልና ቤቱን እንደገና አፍርሰህ ስራውና እሱ አልሰራ ካለ ቀለም አቀባቡ ሊሆን ይችላልና ቀለም አቀባቡ check አድርግ። ቀለም አቀባቡ ካልሆነ ምናልባት ኤሌክትሪክ አዘረጋጉ ሊሆን ይችላል። ኤሌክትሪክ አዘረጋጉን check አድርገህ ካላችሁ እኔ እንደምረዳው ማለት ነው ምን እያለ ነው እንትኑ ችግሩ structure ነው። ምክንያቱም እንደዚህ አይነት እንትን አትሰጥማ like ነው እንዴት ልበላችሁ፣ ቤት አፍርሰህ ስራንና አዲስ ቀለም ቀባን priority ስታስቀምጥ ቤት አፍርሰህ ስራን መጀመሪያ ካስቀመጥከው ምን ማለት ነው? እንትን በጣም like ነው በለሰለሰ ትንኮሳ እንትን ነው etiolation ኑን solve ካረክ በኋላ ሌላው solve ካልተደረገ ላይደረግ የሚችለው በምንድን ነው? ወይ የ tax policy አሰራሩ ችግር አለው ወይ? ስለዚህ አሁንም ደግሜም ደጋግሜም እነሱም ከኔ ጋር የሚስማሙ ነው የሚመስለኝ። የእነሱ ችግሩ ግን በጣም cryptic የሆነ ነገር ነው የሚሉት፣ like ነው በግልጽ አይሉት፣ cryptic ነው። Why like ነው I don't know, like ነው they have to clarify that። ነገር ግን እንትኑ ምንድን ነው ችግሩ structural ነው፣ etiolation ነው። ስለዚህ በዚህ እንጨርሰው። ለምንድን ነው የቀነሰው? Etiolation ነው። ገርጠታችኋል ነው። Etiolation ፀሐይ ብርሃን ላይ እንውጣ ነው። ስለሰማችሁኝ አመሰግናለሁ። መልካም ጊዜ። በ IFRS 14 እንገናኝ። መልካም ጊዜ።